ትናንት ሰኞ በተለያዩ ሀገራት ሙሉ የፀሐይ ግርዶሽ ታየ። ለመንግስት የድጋፍ ሰልፍ ካልወጣችሁ ቅጣት አለው የሚል ማስፈራሪያ እየተፈጸመብን ነው ሲሉ አሻም ያነጋገረቻቸው የገንደ ውሃ ከተማ ነዋሪዎች ቅሬታ አሰሙ። የዶንጋ ማህበረሰብ በልዩ ወረዳነት እንዳይደራጅ የአካባቢውና የክልሉ አስተዳደር እንቅፋት እንደሆነበት ዶህዴድ ገለጸ። ጤና ይስጥልን የአሻም ተከታታዮች፣ የአሻም 7 ዜናዎቻችን ተጀምረዋል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። መልካም ጊዜ። ትናንት ሰኞ በተለያዩ ሀገራት ሙሉ የፀሐይ ግርዶሽ ታየ። በተለይ በሜክሲኮና በአሜሪካ የተለያዩ ግዛቶች ሙሉ የፀሐይ ግርዶሽ የታየ ሲሆን በፀሐይ ግርዶሹ ምክንያት ከ3 ደቂቃ ለበለጠ ጊዜ በሙሉ ጨለማ ውስጥ ተውጠው ታይተዋል። ሙሉ የፀሐይ ግርዶሹ ማዛትላን የተባለችውን የሜክሲኮ ከተማ ጨለማ አልብሷት ካለፈ በኋላ ወደ ዳላስ፣ ቴክሳስና ሌሎች የአሜሪካ ግዛቶች ተሸጋግሯል። በሰሜን አሜሪካ ክስተቱን ለማየት በ10 ሚሊዮኖች የሚቆጠሩ ሰዎች አደባባይ መውጣታቸውን ዓለም አቀፍ መገናኛ ብዙሃን በዘገባቸው አመላክተዋል። ክስተቱን በልዩ ሁኔታ እየተከታተለ የሚገኘው የአሜሪካ የጠፈር ምርምር ተቋም ናሳ ያለ ፀሐይ መነጽር ግርዶሹን ለማየት መሞከር የአይን ብርሃንን እስከ ማሳጣት የሚደርስ ችግር ሊያመጣ እንደሚችል በማስገንዘብ ላይ መሆኑም ተነግሯል። የፀሐይ ግርዶሽ ጨረቃ በምድርና በፀሐይ መካከል ስታርፍ የፀሐይን እይታ ሙሉ በሙሉ ወይም በከፊል በምትጋረድበት ጊዜ የሚከሰት ነው። ለመንግስት የድጋፍ ሰልፍ ካልወጣችሁ ቅጣት አለው የሚል ማስፈራሪያ እየደረሰብን ነው ሲሉ አሻም ያነጋገረቻቸው የገንደ ውሃ ከተማ ነዋሪዎች ቅሬታ አሰሙ። በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ገንደ ውሃ ከተማ ለደህንነታቸው በመፍራት ስማቸውን ያልገለጹ ነዋሪዎችና የመንግስት ሰራተኞች በትናንትናው ዕለት የተካሄደው የመንግስት የድጋፍ ሰልፍ በህዝቡ ይሁንታ ሳይሆን በአስተዳደሩ ማስፈራሪያና በግዳጅ ነው ሲሉ ቅሬታቸውን ለአሻም አሰምተዋል። የዞኑ የመንግስት ሰራተኞች ሰልፉን ካልወጣችሁ ጽንፈኛ ያሉት ቡድን ደጋፊ ናችሁ፣ ስለዚህ ከስራ ገበታችሁ መስተጓጎልና አስተዳደራዊ እርምጃ ይወሰድባችኋል በሚል ማስፈራሪያ በማድረስ ህዝቡን በማስገደድ ሰልፍ እንዲወጣ አስገድደዋል ብለዋል። የመንግስት የጸጥታ ኃይሎች ቤት ለቤት እየሄዱ ካልወጣችሁ 5,000 ብር ቅጣት እንደሚጠብቃቸው ሲዝቱ እንደነበረም ተናግረዋል።
ምዕራብ ጎንደር ገንዳውሃ ከተማ አሁን ማህበረሰቡም በኑሮ ውድነትና በሰላም እጦት ወይም ደግሞ የመልካም አስተዳደር ችግር ላይ ሰልፍ እንውጣ ሲል እየተከለከለ ቆይቶ አሁን ግን ያው ብልጽግና እናስቀጥል በሚል ህብረተሰቡ እየተገደደ ሰልፍ እንዲወጣ እየተደረገ ሰሞኑን ቅስቀሳ ሲደረግ ሰንብቷል። አሁን ዛሬም ደግሞ ያለ መንግስት ሰራተኛ እየተገደድን ህዝብን አውጡ፣ ቤት ለቤት እየዞርነ የቀሰቀሳቸው አውጡ፣ አልወጣ የሚል ካለ 5,000 ብር ይቀጣል፣ አስፈርሙ እየተባለ የመንግስት ሰራተኛውም እየተገደደ ማህበረሰቡም በጥቃቅን የተደራጁ እንደዛው እንትን በኃይል ማለት እንዲወጡ እየተደረገ ነው ያለ አሁን በዛሬው ዕለት ማለት ነው።
ህዝብ ብሎም የመተማ ተገዶ ሰልፍ እንዲወጣ ማለት በመንግስት ላይ ጫና እየተደረገ በህዝቡ ላይ ማለት ነው። ነዋሪ ነኝ፣ እዛው ያደግኩ የተወለድኩ እዛው ነው። በቃ ዛሬ ደግሞ እኔ ቅር ያለኝ ህዝቡ ተገዶ ሰልፍ እንዲወጣ መደረጉ ማለት ነው። ደግፍ በቃ መንግስትን ደጋፊ ነን ብላችሁ ተናገሩ። ህዝቡማ የለም በቃ ፍላጎት የለውም። በቃ ተጽዕኖ በተለያዩ ነገሮች ተጽዕኖ እየደረሰበት ስለሆነ በቃ ሴራ አይደለም ስርዓቱ ጥሩ አይደለም እያለ በግዴታ ተይዞ ነው እንጂ ህዝቡ ፍላጎት የለውም ሰልፍ የመውጣት።
ያው እየተገደደ ህዝቡ ውጣ ተባለ። የተወሰነው መውጣት እንትን አለ ወጣ። የፈራ እንዲ ያለው ደግሞ እምቢ ብሎ የቀረም አለ። አሁን ሰልፍ ላይ ነው እየተደረገ ያለ ማለት ነው። የጸጥታ ኃይል ሰፈር ለሰፈር እየዞሩ ህብረተሰቡን ቅስቀሳ እያደረጉ እምቢ የሚለውንም ለምን ነው አልወጣ የሚለውንም በኃይል እየተጠቀሙ ብዙ እየተገፋ እንዲወጣ ተደርጓል። በቃ በተለያዩ አሁን በጥቃቅን የተደራጁ ከቦታ እናሰናብታቸዋለን። የሚሰሩበት ቦታ ላይ እሱን ትቀማላቸው። የመንግስት ሰራተኛ ደግሞ በቃ እርምጃ ይወሰድባቸዋል። የታጠቁ ኃይሎች ወይም ደግሞ እነሱ ጽንፈኛ ብለው የሚሉትን የዛ ደጋፊ ናቸው፣ ያን የምትደግፉ ናቸው በሀሳብ ካልወጣችሁ እያሉ የሚሉ ነው። 5,000 ብሩን ያው ሰልፍ ካልወጣችሁ ነው ሰፈር ለሰፈር የህብረተሰቡን ቤት ለቤት እየዞሩ እንደዛ እያሉ የሚያንገራግሩ ማለት ነው።
ነዋሪዎቹ ይህንን ቢሉም የዞኑ ዋና አስተዳዳሪና ምክትል የኮማንድ ፖስቱ ሰብሳቢ ቢክስ ወርቄ ለዚህ ቅሬታ ማስተባበያ ሲሰጡ ህዝቡ መንግስት ከልቡ ይወደዋል፣ ለሰላም ቁርጠኛ በመሆኑ ሰልፉ የተካሄደው ከማህበረሰቡ በመጣልን ጥያቄ ነው። ይህንን ቅሬታ ያነሱ ከጠላቶቻችን ጋር የሚሰሩ ፍርፋሪ ለቃሚ የፖለቲካ ዓላማ ያላቸው ናቸው ሲሉ አጣጥለዋል።
በፍጹም በፍጹም እንደዚህ አይነት ነገር የለም። ይሄ ሀሰት የራቀ የፖለቲካ ዓላማ ያላቸው እጅግ በጣም የተሳሳቱ ሰዎች ካልሆኑ በስተቀር እኛ በህዝብ ግፊት ሰላማችን እናስጠብቅ፣ እስከ መቼ ድረስ ነው አንዱ ነጭ እጅ ለእጅ ተያይዘን እንውጣ የሚል ጥያቄ ከማህበረሰቡ ስለመጣ ነው እንደዚህ አይነት ነገር የተፈጠረው፣ የሰላማዊ ሰልፍ ያደረገ እንጂ በፍጹም ተገዶ የሚወጣ አስገድደን የምናስወጣው እዚህ አካባቢ ደፍሮ ህገወጥን ህገወጥ የሚል ማህበረሰብ ምንም ያልተበረዘ ሰላሙን ለማስጠበቅ እጅግ በጣም ቁርጠኛ የሆነ ኃይል ያለበት አካባቢ ነው እንጂ ተገዶ እንደዚህ ብሎ ምናምን የሚባል ነገር የለም። እንደዚህ የሚሉት already በሚዲያ ላይ ፍላጎታቸውን ዝም ብለው ለመግለጽ ፈልገውና የህዝቡ ሰላሙን ስለፈለገው ቢሆን ጨጓራቸው የሚላጥ።
እንደ ሪፖርተራችን ኢየሩሳሌም አለሙ ዘገባ ነዋሪዎቹና የመንግስት ሰራተኞቹ ከዚህ ቀደም ከዞኑ የሚስተዋለውን ከፍተኛ የኑሮ ውድነትና ደሞዝ በወቅቱ አለመከፈል ጋር ተያይዞ ጥያቄዎቻችንን በሰላማዊ ሰልፍ ለመጠየቅ ስንንቀሳቀስ ኮማንድ ፖስቱ ሰላማዊ ሰልፍና መሰብሰብ አይፈቅድም ብለው የእኛን ድምጽ አስተዳደሩ አፍኗል። ለእነሱ ሕግ የሚጣስበት ለእኛ ሕግ የማይሰራበት አግባብ አስተዛዛቢ ነው ሲሉ ነቅፈዋል።
ኮማንድ ፖስት በእነሱ ቤት የለም። ኮማንድ ፖስት አለ የሚሉ ህዝቡ ለነጻነት ወይም ለሌላ ጥያቄ ወይም ደግሞ የኑሮ ውድነትን ለህዝብ ላሰማ ለመንግስት ላሰማ ብሎ በሚወጣ ሰዓት ነው ኮማንድ ፖስት ነው ክልክል ነው የሚሉ። የእነሱን ስልጣን ለማስጠበቅ ግን እነሱ እንዲደግፍ የሚፈልጉት በዛን ሰዓት ኮማንድ ፖስት የለም፣ ምንም የለም። እንደዛ ነው የሚሉ።
አካባቢያችን ያው እኛን በኑሮ ውድነት እንውጣ ስንል ሲከለክሉ ቆይተው በቃ አሁን እያስገደዱ ሰውን በተለይ የመንግስት ሰራተኛውን የቀበሌ ካቢኔውን በብርም በምንም እያታለሉ እያስገደዱ እያገቡት ነው። ምሳሌ ለውጡን ደግፉ፣ ለውጡን እንደግፋለን፣ ለውጡን የሚያደናቅፍ ሰው አንፈልግም ነው የሚሉት። ህዝቡ ፈቃደኛ አይደለም፣ በግዴታ ነው እየወጣ ያለ። የመንግስት ሰራተኛው ነው አብዛኛው የመንግስት ሰራተኛው ነው የወጣ፣ ተገዶ ነው እየወጣ ያለ።
የህዝቡ ነጻነት በቃ በኢንተርኔትም በተለያየ ታፍኖ የአማራ ህዝብ እየተደበደበ እየተሰቃየ ነው ያለ። ይህን መስራት ሲገባቸው እንደገና የመልካም አስተዳደርም ችግር አለ። የመንግስት ሰራተኛው በተለይ የመልካም አስተዳደር ችግር አለ። አሁን በዚህ ወረዳ የደሞዝ በወቅቱ አይከፈልም፣ በተለያየ ስቃይ ነው ያለ። ይህ ተቀምጦ እነሱ ግን የፖለቲካ ፍጆታ ሌላ ነገር ነው እየሰሩ ያሉ።
አሻም ለአስተዳደሩ በክልሉ የተፈጠረው አለመረጋጋት በኮማንድ ፖስቱ ስር መሆኑ እየታወቀና ሕጉ እየከለከለ እንዴት ሰላማዊ ሰልፍ ተፈቀደ ስትል ለሰነዘረችው ጥያቄ ይህ ፖለቲካ አይደለም፣ ለሰላም ስለሆነ ኮማንድ ፖስቱ ይፈቅዳል ሲሉ መንግስታቸው ላይ የተነሳውን ክስ ተከላክለዋል። የዶንጋ ማህበረሰብ በልዩ ወረዳነት እንዳይደራጅ የአካባቢውና የክልሉ አስተዳደር እንቅፋት እንደሆነበት ዶህዴድ ገለጸ። በማዕከላዊ ኢትዮጵያ ክልል ውስጥ የሚገኘው የዶንጋ ማህበረሰብ በልዩ ወረዳነት ለመደራጀት ጥያቄ ቢያቀርብም እስካሁን ሰሚ እንዳላገኘ የዶንጋ ሕዝቦች ዲሞክራሲያዊ ድርጅት ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። ቴዎድሮስ ፍቅሩ።
የዶንጋ ህዝቦች ዲሞክራሲያዊ ድርጅት ዶህዴድ ዛሬ በሰጠው ጋዜጣዊ መግለጫ የዶንጋ ማህበረሰብ በማዕከላዊ ኢትዮጵያ ክልል በልዩ ወረዳ የመደራጀት ህገ መንግስታዊ ጥያቄውን ለማፈን ጥረት እየተደረገ መሆኑን አስታውቋል። ሊቀመንበሩ አየለ መካኒኮ በተለይ ለአሻም እንዲህ አስረድተዋታል።
ብሔረሰብ ራሴን በራሴ ላስተዳድር፣ ሉዓላዊ ስልጣን ባለቤት ሊሆን፣ ሉዓላዊነቴን አስጠብቄ ልኖር በማለት በክልል በፌዴራል ለሚመለከተው ተቋማት ሁሉ በህጋዊ ሰነድ አቤቱታ ሁሉ ሲያቀርብ መንግስትን ሚና መጫወት እንዳለበት ለሚመለከተው ተቋም ሁሉ አዳረሰ። ይህን ካዳረሰ በኋላ ዘጠኙ መስራች ብሔረሰቦችን ህገ መንግስት በላይነት በእነሱ ላይ እንዲሰራ ተደረገ። ዶንጋ ብሔረሰብ በአየር ላይ ተንሳፍፎ ቀረ።
በከምባታ ዞን ውስጥ የሚገኘው የዶንጋ ማህበረሰብ በዞኑ አመራሮች ከፍተኛ የሆነ ጭቆና እየደረሰበት ነው ያሉት ደግሞ ምክትል ሊቀመንበሩ ታደሰ ሊማንጎ ናቸው።
ዞባ የሚባል በከምባታ ቋንቋ ዞባ አንበሳ ማለት አንበሶች የሚል ነገር አደራጅተው ህዝብ መሀል አሰርገው አስገብተዋል። እነሱ ትንኮሳ ይፈጽማሉ። በጸጥታ ማስከበር ስም የታጠቀ ኃይል ገብቶ ትላንት ማታ ሰዎች አልተኙም። ማታ ሌሊት ተነስቶ ተኩስ ብሎ በከተማው ሀደሮ ከተማ ላይ ተኩስ እየተንጋጋ ህዝቡ እንትን አድርጎ ሰላም አጥቶ ተረብሾ ህፃናት ሁሉ እየበረገጉ እንትን ነው። ወጣቶቹ ተሰደዋል። ከዚህም በላይ አሁን ምንድን ነው የሚደረገው? በጸጥታ ስም በቀጥታ የዶንጋን ህዝብ ዘር ማጥፋት ወንጀል ሊሰራብን ነው። በዚህ የታጠቀ ኃይል ያንን ትንኮሳ የሚያደርገው የነሱ ሰው ባመጣው ትንኮሳ የራሳችን የዶንጋ ህዝብ የሰራው አስመስለው በዶንጋ ላይ የዘር ማጥፋት ወንጀል ከማድረጉ በፊት እናንተ የሚዲያ ሰዎች ይህንን ለኢትዮጵያም ህዝብ ለዓለምም ህዝብ እንድታሳውቁ ኃላፊነት አለባችሁ።
ፓርቲው ይህንን የልዩ ወረዳ እንሁን ጥያቄ ለክልሉ ብሎም ለፌዴሬሽን ምክር ቤት ለማቅረብ ቢንቀሳቀስም የሚመለከታቸውን አካላት ማግኘት እንዳልቻለ ጠቅሷል።
ምንም አመራሩን ኃላፊዎችን ብናገኝ አይደል የምናገኘው? የለም ስብሰባ ነው፣ የለም ስብሰባ ነው ይባላል። አንድ ቀን 18 ጊዜ በላይ ሄደን አንድ አመራር አላገኘን። ከዚህ በፊትም የከተማ ከንቲባ በዶንጋ ህዝቦች ዴሞክራሲያዊ ፓርቲ ላይ በጣም የሚያሳዝነ አስነዋሪ ነገር ሀደሮ ከተማ አስተዳደር ፖሊስ አዛዥ ኢትዮጵያ ባንዲራ የፓርቲም አይደለም የማንም አይደለም፣ የአንድ ኢትዮጵያ ናት። ፓርቲ ጽህፈት ቤት ስንከፍት ፓርቲ ባንዲራን እንዲህ ሲቀድ የክልሉ ጋራ ምክር ቤት ሲሄድ ባንዲራውን ሳይሆን እንጨቱን ቆርጬ ያለው አለ። መቅደዱን አመና። ቃለ ጉባኤ ተፈራርሞ ትላንት ቅርብ ቀን ነው ሄዱ። ከዛ ክልል ጋራ ምክር ቤት ካሄዳ ማግስት ጀምሮ ህዝብን ማፈን፣ ማሳደድ ገላለው። በጣም የሚገርመኝ ነገር የሰላም ጸጥታ የማንም ፓርቲ አባል አይደለም። የህዝብን አደራ የያዘ ነው። ገለልተኛ ተቋም ነው። ህግ አስፈጻሚ ነው። የፖሊሱ ተግባር ሶስት መሰረታዊ ተግባር ነው። አንደኛ ወንጀል መከላከል፣ ሁለተኛ ወንጀለኛ መያዝ፣ ሶስተኛ መርምሮ ለፍርድ ቤት ማቅረብ ነው። እኛ ጋር ግን ፖሊስ የብልጽግና ፓርቲ አባል ሆኖ የፓርቲ አባላትን ባንዲራ የሚቆርጠው የሚሰድደው ፖሊስ ነው።
በማዕከላዊ ኢትዮጵያ ክልል ውስጥ ካሉት ብሔር ብሔረሰቦች 9 ዞንን በልዩ ወረዳነት የመደራጀት ህገ መንግስታዊ መብት አንጻራዊ ተጠቃሚ ሲሆኑ የዶንጋ ብሔረሰብ ህገ መንግስታዊ የመደራጀት ጥያቄ እስከ ዛሬ ድረስ ምላሽ እንዳላገኘ ፓርቲው ገልጿል። በጉዳዩ ላይ አሻም የከምባታ ዞን ሰላምና ጸጥታ የከምባታ ዞን ፖሊስን ለማነጋገር ጥረት ብታደርግም ምላሽ ለመስጠት ፈቃደኛ አልሆኑም። ምላሽ ለመስጠት ፈቃደኛ በሆኑበት አፍታ አሻም የምታስተናግድ ይሆናል።
የዛሬ ማክሰኞ ሚያዝያ 1 ቀን 2016 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ።